بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። እንዴት ናችሁ የሀገሬ ልጆች? ሰላም ናችሁ? الحمد لله رب العالمين። ኢንሻአላህ በዚህ ቪዲዮ የባለፈውን ያቀረብኩት የኤድስ መድኃኒት ሳቀርብ ተከታታይ እንደማቀርብ ቃል ገብቼ ነበረ። በዛ መሰረት ዛሬ ሁለተኛውን ክፍል ይዤላችሁ ቀርቤያለሁ። ኢንሻአላህ እንግዲህ ሁላችሁም ይህንን ቪዲዮ እስከ መጨረሻው እንደምትከታተሉኝ በትህትና እጠይቃለሁ። እንዲሁም ደግሞ የዚህ ቫይረስ ተሸካሚ ለሆኑ ወይም በበሽታው ተጠቂ ለሆኑ ሰዎች እንዲደርስ ሁላችሁም share እንድታደርጉ በአክብሮት እጠይቃችኋለሁ። እንግዲህ ወደ ፕሮግራሙ ስገባ መቼም የዚህን በሽታ መድኃኒት ከራሴ እንዳልሆነ ባለፈው ገልጫለሁ። ዛሬ ደግሞ የአንድ ዶክተርን መድኃኒት ነው ማቀርበው ማለት ነው። ከዶክተሩ ስለሆነ እንግዲህ የሚጀምረው ዶክተሩ የዚህን መድኃኒት የዚህን በሽታ መድኃኒት ሲናገር መጀመሪያ በምክር ነው የጀመረው። ይህም ምክሩ የአመጋገብን ሁኔታ ማለት ነው። መቼም ሁላችንም የአመጋገብ ጥሩ የአመጋገብ እንትን እንዲኖረን ሁሉም ማንኛውም ዶክተር ሁሌ የሚመክርበት ነው። በተለይ ደግሞ ለዚህ በሽታ ደግሞ ዶክተሩ ያለው አመጋገባቸው የተስተካከለ እንዲሆን ምን ለማለት ነው? አንድ ከውጭ ማንኛውም አይነት ከውጭ የሚገዙ የተዘጋጁ የሆኑ ምግቦችን ውጭ ላይ አለመመገብ፣ በተለይ እንደዚህ እንዲቆዩ የሚያደርጉ ነገሮች የሚጨመርባቸውን ምግቦች ከመመገብ ያ ሰው እንዲቆጠብ፣ እንደዛውም ሱካር ብቻውን ሳይሆን ሱካር ነክ የሆኑ ምግቦችን፣ ሱካር የነካቸው ነገሮች፣ ሱካርነት ያላቸው ምግቦች ራሱን እንዲያርቅ ይመክራል። ወተት ነክ ከሆኑ ነገሮች ራሱን እንዲያርቅ ይመክራል ማለት ነው። ይህ ማለት የበሽታው ተጠቂ ለሆኑ ሰዎች እና በዚህ ምክር ጀምሯል። ይሄ ቁጥር 1 እንለዋለን። በቁጥር 2 ደግሞ የጠቀሰው ወይም የተናገረው መድኃኒቱ ማለት ነው። እንግዲህ በሀገራችን ብዙም የተለመደ ነገር አይደለም፣ ግን በእጃችን በሀገራችን ላይ ያለ ነው። ብዙም ጊዜ በሀገራችን የሚታወቀው ለምሳሌ ልክፍት የለከፈው ሰው ወይም ቡዳ የበላው ሰው ቆበርቾ ይጨሳል። ቆበርቾ ሲጨስ ከሩቁም ከሸተተው እንኳን አካባቢውን ጥሎ ይጠፋል ምናምን አለ እንደዚህ አይነት ነገር። በዚህ ብቻ ነው የምናውቀው። ግን ቆበርቾ በጣም ትልቅ እንትን ነው ያለው። እንደውም anti virus ነው። በአረብኛ قسط الهندي ይሎታል። አረብ ሀገር ያላችሁ ማንኛውም عطار ቤት ብትሄዱ قسط الهند በመባል ይታወቃል። በሀገራችን ቆበርቾ ይባላል። ማንኛውም ጉሊት ላይ ብንሄድ የምናገኘው ነው። ስር ነው እና ያው ስሩን እንደሚታዩት ነው። ቅጠሉንም የሚታውቁት ካላችሁ ቅጠሉም ይሄንን ይመስላል። ግን እኛ የምንፈልገው ስሩን ነው፣ ቆበርቾ ነው ማለት ነው። ይሄንን ቆበርቾ ስነግራችሁ ወገኖቼ ባለፈው ቪዲዮ ላይ አንድ ዶክተር ብዙ የኤድስ ቫይረስ ያለባቸውን ሰዎች አድነዋል። ከነዛ ውስጥ አንድ ኢትዮጵያዊ ወገናችን አለችበት ብያችሁ ነበረ። እሱም የመናዊ ነው፣ ሼክ ዝንዳኒ ይባላል። ስለ ሼክ ዝንዳኒ search አድርጋችሁ መስማት ትችላላችሁ። በተለይ አልጀዚራ ከዚህ በፊት አልጀዚራም አቅርቦታል በተደጋጋሚ። የሀገራችንን ወገናችን የሆነቿን የቤቱ ሰራተኛ የነበረች ኢትዮጵያዊን ከነዛ ውስጥ አንዷ ናት። እንግዲህ ይሄንን share ስታደርጉ እሷ ላይ እንኳን ደርሶ ምስክር ልትሆን ትችላለች ማለት ነው። ስለዚህ ሼክ ዝንዳን ማን ነው፣ ሼክ ዝንዳኒ ማን ነው ብላችሁ search ብታደርጉ ታገኙታላችሁ። የመናዊ ነው። አሁን ሳውዲ አረቢያ ነው የሚገኘው። ይሄንን ብዙ ሰዎችን በዚህ መድኃኒት እንትን አድርጓል። እሺ ለምን ለዓለም አላሳወቀም? ለምን ለዓለም አላደረሰም? ለምንስ አሁን በሽታው መድኃኒቱ ለምን አልተሰራጭም? ለምንስ አገልግሎት ላይ አልዋለም ልትሉ ትችላላችሁ። ለምን ለምን የሚለውን ጥያቄ search አድርጋችሁ ልታውቁ ትችላላችሁ። በተለይ አልጀዚራ ላይ አረብኛ የሚታውቁ ለምንድን ነው የቫይረሱ መድኃኒት ተገኝቶ ለዓለም እንዲዳረስ ያልተደረገው?
ይሄ ለራሳችሁ ለእናንተ የቤት ስራ ይሁን። በእንግሊዝኛም አለ፣ በአረብኛም አለ፣ አልጀዚራ ላይ ማለት ነው። ሼኹ አሁን ሳውዲ አረቢያ ላይ ነው የሚገኘው ወይም ዶክተሩ ማለት ነው። እንግዲህ ወደ መድኃኒቱ ስንመለስ በአረብኛ ቅስጠል ህንድ ይባላል፣ በአማርኛ ቆበርቾ። እሺ፣ ይህንን እንዴት ነው? በትንሽ ማንኪያ በአንድ ብርጭቆ ውሃ፣ ሞቅ ባለ ውሃው ሞቅ ያለ አንድ ብርጭቆ ውሃ በትንሽ ማንኪያ አድርጎ ጠዋት ጠዋት ማን ነው በቀን 3 ጊዜ፣ ጠዋት ከቁርስ በፊት ከግማሽ ሰዓት በፊት፣ ቁርስ ከመብላት ከግማሽ ሰዓት በፊት። እሺ፣ ቀንም እንደዛው በትንሽ ማንኪያ፣ ይሄ ቆበርቾ የተፈጨው ማለት ነው። በትንሽ ማንኪያ በአንድ ብርጭቆ ሞቅ ባለ ውሃ ምሳ ከመብላት ከግማሽ ሰዓት በፊት ሁለት። ሶስተኛ ማታ ላይ እንደዛውም በትንሽ ማንኪያ ሞቅ ባለ በአንድ ብርጭቆ ውሃ አድርገን እራት ከመብላት ከግማሽ ሰዓት በፊት መጠጣት ማለት ነው። በቀን 3 ጊዜ በትንሽ ማንኪያ በአንድ ብርጭቆ ሞቅ ባለ ውሃ። እምደጋግመው መድኃኒት ስለሆነ ነው፣ የሚጠጣ ሆድ ውስጥ የሚገባ ስለሆነ ነው እምደጋግመው፣ ይቅርታ። በትንሽ ማንኪያ በአንድ ብርጭቆ ሞቅ ባለ ውሃ በቀን 3 ጊዜ ምግብ ከመብላት ከግማሽ ሰዓት በፊት መድኃኒቱ ይሄ ነው ማለት ነው። ከአሁን በኋላ ደግሞ የሚገልጻቸው ዶክተሩ የበሽታ የመከላከልን ኃይል ከፍ የሚያደርጉ ነገሮችን ማለት ነው። እንግዲህ መድኃኒቱ ይሄ ነው። እሺ፣ በሶስተኛ ደረጃ እንግዲህ የበሽታ የመከላከል ኃይልን ከፍ ለማድረግ ከምንጠቀማቸው ነገሮች 1 ኪሎ ማር፣ ፕሮፖሊሲ፣ قسط الهند ማለት ቆበርቾ፣ حبة سوداء ማለት ጥቁር አዝሙድ፣ حبوب اللقاح፣ ይህ በአረብኛ ነው እኔ ስሙን ማቀው፣ ግን በአማርኛ አላቀውም። ሆኖም ግን ከንብ የሚገኝ ነገር ነው፣ የማር ውጤት ነው። እንግዲህ ንቦች ማር ሊያደርጉ ሳያደርጉ በፊት የሚገኝ ነገር ይሆን አልሙሂም በማንኛውም ከማር የተያያዘ ነገር ነው፣ ከንብ የሚገኝ ነው። ያው ፎቶውን አይታችሁ እንግዲህ እወቁት። እኔ በአማርኛ ስሙን አላውቀውም። حبوب اللقاح ይሉታል በአረብኛ፣ በአማርኛ ስሙን አላውቀውም ወገኖቼ። ግን ከንብ የሚገኝ የንብ ውጤት ነው። ከማር ማር ይሁን ከማር በፊት ይሁን ከማር በኋላ ይሁን አላውቅም። ይህንን እንዴት ነው የምናዘጋጀው ወገኖቼ? 1 ኪሎ ማር፣ ትንሽ ማንኪያ ፕሮፖሊሲ፣ 2 ማንኪያ በትልቁ قسط الهند ወይም ቆበርቾ፣ طبعا የተፈጨ ነው መሆን አለበት። 2 ማንኪያ በትልቁ የተፈጨ ቆበርቾ፣ 2 ማንኪያ በትልቁ ጥቁር አዝሙድ የተፈጨ፣ 2 ማንኪያ እንደገና በትልቁ حبوب اللقاح፣ ይሄ ከማር የሚገኘው ወይም ከንብ የሚገኘው ማለት ነው። እሺ፣ ይህንን አደረግን። አወሳሰዱ እንዴት ይሆናል? በቀን 2 ጊዜ ጠዋትና ማታ፣ በቀን 2 ጊዜ ይህንን አዘጋጅተን ይህንን ሁሉ በ1 ኪሎ ማር ቀላቅለን እናስቀምጠውና በቀን 2 ጊዜ ጠዋት እና ማታ እንደ ችሎታችን አንድ ማንኪያም ሊበቃን ይችላል። አንድ ማንኪያ፣ ሁለት ማንኪያ፣ አንድ ማንኪያ እንኳን ብንበላ በቂ ነው። ይህ የበሽታ የመከላከል ኃይል ነው የሚጨምረው ወይም ከፍ ነው የሚያደርገው። እሺ፣ በአራተኛ ደረጃ ይሄም የበሽታን ይሄም የምግብን ሰውነታችን የጥሩ አመጋገብ እንትን እንዲኖረው እንትናችንን ለመጨመር፣ ኃይል ለመጨመር ማለት ነው። ስካይ ፍሩት የሚለው የዚህን ክኒን ጠዋትና ማታ፣ ጠዋት 2 ፍሬ ማታ 2 ፍሬ እንወስዳለን። ያው እንደሚታዩት ይህንን ነው የሚመስለው። የዚህን ጠዋት 2 ማታ 2 ፍሬ እንወስዳለን ማለት ነው። እንግዲህ ዶክተሩ የአመጋገብ እንትናቸውን እንዲያስተካክሉ ምን አይነት አመጋገብ እንዳለባቸው በሚል በምክር ነበረ የጀመረው። መጨረሻ ላይም እንደዛው ሰውነታቸው የተመጣጠነ ምግብ ብዙ እንዲኖረው ኃይል እንዲያገኘው ምን ይመክራል? ከሞሪንጋ የተሰራ ክኒን ኻሜረተል ቢራ ይባላል። ይሄ ስፕሮሊኒያ አፈን ይቅርታ፣ ስፕሮሊና ነው መሰለን፣ ስፕሮሊና። የዚህን ክኒንና ከሞሪንጋ የተሰራ ክኒንን እነዚህን በማከታተል ጠዋት እና ማታ መውሰድ እንዳለበት ነው ማለት ነው። እነዚህን ነገሮች አከታትሎ ዶክተሩ በተናገረው መሰረት የወሰዱ ሰዎች በአጭር ጊዜ ውስጥ ፈውስ እንደሚያገኙ ይናገራል። ይህ ከኔ አይደለም፣ የዶክተሩን ነው የምነግራችሁ። እሺ፣ ሌላው በተጨማሪ ሁለት ነገሮችን ጨምሯል። በስድስተኛ የጨመረው እስትዕማል ማዕ ዘምዘም ማለት ውሃ የዘምዘም ውሃን ማግኘት የምትችሉ በብዛት ዘምዘም ውሃን መጠቀም እንዳለባችሁ አዘውትራችሁ ይናገራል ማለት ነው። ይህንን ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ማዕ ዘምዘም ሊማ ሹሪበ ለሁ፣ የዘምዘምን ውሃ አንድ ሰው ነይቶ፣ ይቅርታ፣ ነይቶ ለጠጣው ነገር ይሆናል ባሉት መሰረት ለሁሉም ነገር እንደሚሆን ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። እኛ ሙስሊሞች ደግሞ በዚህ እናምናለን። ስለዚህ ዘምዘም ውሃን ማግኘት የሚችል ሰው በጣም መጠጣት አለበት ማለት ነው። በሰባተኛና በመጨረሻ ደረጃ ዶክተሩ ያስቀመጠው ዱዓ ማብዛት፣ በጣም እጅግ በጣም ዱዓ ማድረግና በዱዓ ወደ አላህ መመለስ፣ አላህን ዱዓ አድርጎ መጠየቅ እንዳለብን ይገልጻል ማለት ነው። በእርግጣው ለሁሉም ነገር ወደ አላህ መመለስ፣ አላህን መጠየቅ ማድረግ ማለት ነው። ሌላው ደግሞ ይሄ በሽታ በሐራም በኩል አላህ ከከለከለው፣ ለምሳሌ ከጋብቻ ውጭ ግብረ ስጋ ግንኙነትን አላህ ሐራም አድርጓል በእኛ በሙስሊሞች ላይ። በዚህ መልኩ የመጣበት ሰው ካለ ወደ አላህ ተውበት አድርጎ አላህን እስትግፋር ምህረት መጠየቅ አለበት ማለት ነው። እንግዲህ ወገኖቼ፣ አላህ ያሳመመውን አላህ አፍያ እንዲያደርገው፣ ጤናውን አላህ እንዲሰጠው፣ ያላሳመመውንም ደግሞ አላህ እንዳያሳምመን ዱዓ በማድረግ እስከ መጨረሻው ስለተከታተላችሁኝ ከልብ እያመሰገንኩኝ፣ ደግሜ ማለት የምፈልገው ደግሞ ይህ መድኃኒት እንደዚህ አይነት መድኃኒቶች ደግሞ ለሚፈልጋቸው ሰዎች እንዲደርሱ share ማድረጋችን እንዳንረሳ። እንግዲህ ለዛሬ ይዤላችሁ የቀረብኩት ይሄንን ይመስላል። በሚቀጥለው ሌላ ቪዲዮ ይዤ እስከምቀርብ ድረስ ስለተከታተላችሁኝ ከልብ እያመሰገንኩኝ፣ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።